በትራንስፖርት ዘርፍ የሚስተዋሉ ችግሮችን ለማረም የፍትህ ተቋማት ተቀናጅተው ሊሰሩ ይገባል ሲል የአዊ ብሔረሰብ አስተዳደር ጠየቀ። የብሔረሰብ አስተዳደሩ ትራንስፖርት መምሪያ በዘርፉ ባጋጠሙ ችግሮች እየተወሰዱ ባሉ መፍትሄዎችና በቀጣይ ትኩረት በሚደረግባቸው ጉዳዮች ዙሪያ በየደረጃው ካሉ የፍትህ ተቋማት ጋር በእንጂባራ ከተማ ተወያይተዋል። ሳሙኤል አማረ።
የአዊ ብሔረሰብ አስተዳደር ትራንስፖርት መምሪያ በዘርፉ ባጋጠሙ ችግሮች እየተወሰዱ ባሉ መፍትሄዎችና ቀጣይ ትኩረት በሚደረግባቸው ጉዳዮች ዙሪያ በየደረጃው ካሉ የፍትህ ተቋማት ጋር በእንጅባራ ከተማ ውይይት አካሂዷል። በመድረኩ ከታሪፍ በላይ ማስከፈል፣ ትርፍ መጫን፣ ተገልጋዮችን ማንገላታትና ሐሰተኛ ሰነዶች መበራከት የብዙሃን ትራንስፖርት የወቅቱ ፈተናዎች መሆናቸው ተነስቷል። የአዊ ብሔረሰብ አስተዳደር ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አይተነው ታዴ በዘርፉ የሚስተዋሉ ማነቆዎችን ለመፍታት የፍትህ ተቋማት ቅንጅታዊ አሰራር መጠናከር እንዳለበት አስገንዝበዋል።
ፍትህና ፖሊስ በደንብ ተቀናጅቶ ከዚህ በፊት የገጠሙን ችግሮችም ወደፊት ሊገጥሙን የሚችሉ ችግሮችንም ጭምር ተመካክረን እየፈታን የተሳለጠ የትራንስፖርት አገልግሎት ለሕዝባችን ተደራሽ እናድርግ። ፍትሐዊነቱም ተደራሽነቱም ደህንነቱም የተረጋገጠ የትራንስፖርት አገልግሎት deliver እናድርግ ነው basically።
የብሔረሰብ አስተዳደሩ ትራንስፖርት መምሪያ ኃላፊ መኮንን ላዋይ በበኩላቸው መድረኩ በትራንስፖርት ሕግ ማስከበር ወቅት የሚስተዋሉ የአፈጻጸም ክፍተቶችን በጋራ ለማረም የሚያስችል መሆኑን ተናግረዋል።
የምናስተዳድረው ተቋሙ በአዋጅ የሚመራ ነው፣ በደንብ የሚመራ ነው፣ በመመሪያ የሚመራ ነው። ከነዚህ ጋር አንዳንድ የአፈጻጸም ችግሮች ሲገጥሙን ለማስተካከል እና ለመተጋገዝ እንዲያመች ፍትህ ተቋሙ ጋር በዚህ መንገድ እና ከሚመለከታቸው አመራሮች ጋር ዛሬ ገምግመናል። የተሰጡ ተልእኮች አሉ። በቀጣይ እየገመገምነ ይህ ዘርፍ የተሻለ ወደ ድሮ ቁመናው እንዲመጣ ለማድረግ እንግዲህ ጥረት እናደርጋለን የሚል ሀሳብ ነው ያለኝ።
በዘርፉ የሚስተዋሉ ህገወጥ ተግባራትን ለመከላከል ከጸጥታ መዋቅሩ ጋር በቅንጅት እየተሰራ ስለመሆኑም ኃላፊው አንስተዋል።
መናኸሪያ ውስጥ መግባት ያለባቸው በመመሪያ የተቀመጡ ከማህበረሰቡ ከተጠቃሚ ማህበረሰብ ጀምሮ በስራ እንቅስቃሴ መግባት ያለባቸው ሰዎች እንዲገቡ ይፈቅዳል። ግን ከዛ ውጭ የሆኑ መናኸሪያ ውስጥ ገብተው ሁከት የሚፈጥሩ እና አላስፈላጊ ጥቅም ማግኘት የሚፈልጉ አካላት አሉ። እነሱን የመጀመሪያው የህግ ማነው የጸጥታ ኃይል ገብቶ ፖሊስ ገብቶ እንዲያስተካክል ስራ እየሰራን ያለነ። አሁን እንጅባራ ላይ ይህን ጀምረነዋል። ቲሊሊ፣ አዲስ ቅዳም፣ ዳንግላ አካባቢ ላይ እነዚህ ችግሮች አሉ። ያው ካለው ጸጥታ ችግር አኳያ በጉልበት የመጠቀም ፍላጎት ስላለ ይህንን አንደኛው በጸጥታ ኃይሉ ታግዘን ችግሩን ለማስተካከልና እንግልትና ወከባ እንዲቆም ስራ እንሰራለን።
የትራንስፖርት ዘርፉን ለማህበረሰቡ ምቹ፣ ተደራሽና ዘመናዊ ለማድረግ በቴክኖሎጂ ለማስደገፍ የሚያስችል እንቅስቃሴ መጀመሩንም ኃላፊው ገልጸዋል።
የመጀመሪያ እንጅባራ ላይ፣ ከዛ ቀጥለን ቻግኒ ላይ በዚህ ዓመት እነዚህን ያው እነዚህ ላይ አንጻራዊ ሰላም ስላለ እነዚህን በ system መርተን እዚህ ላይ ውጤታማ ካረገን ወደ አራተኛው ሩብ ዓመት አካባቢ ደግሞ እና ጸጥታ ሁኔታው እየተረጋጋ ከሄደ ዋናው አስፓልት ላይ ቲሊሊን፣ አዲስ ቅዳምና ዳንግላን እናስጀምራለን ብለን እናስባለን።
የውይይት መድረኩ ተሳታፊዎችም ብሔረሰብ አስተዳደሩ የትራፊክ ሕግን በማስከበር ከዚህ ቀደም የነበረውን መልካም ስም ለመመለስ በቅንጅት እንደሚሰሩ ተናግረዋል።
የትራፊክ ፍሰቱን በተገቢው መንገድ ማስኬድ ላይ ከዚህ ቀደም የአዊ ብሔረሰብ አስተዳደር ሞዴል ነበረና እሱ ከተፈጠረው የጸጥታ ችግር ጋርም ተያይዞ መፋዘዞችና ወደኋላ መመለሱን ያው ማየት ችለናል። ይህንን በዘላቂነት ለመፍታት ደግሞ ቀጣይ ተቋሙ ወስዶ በተለይም ማህበረሰቡ እያማረረ ያለባቸው ከታሪፍ በላይ ማስከፈሎች አሉ። ከመጫን አቅም በላይ የሚጭኑ አሽከርካሪዎች አሉ። የትራፊክ አደጋን እንዲቀንስ በሚያደርግ መንገድ ላይ ውይይት አድርገን መስመር አስይዘን በአግባቡ እንመልሳለን ብለን እናስባለን።
መናኸሪያ ላይ የሚረብሸውን ጉልበተኛውን እነዚህን ሁሉ ማረም የምንችለው ብቻችሁን ሳይሆን በጋራ ከፖሊስም ከአቃቤ ሕግም ከፍርድ ቤትም ከዳኞችም ጋር ሁነን በጋራ ምክክር መድረክ እየፈጸምነ ይህን የትራንስፖርት አገልግሎት በተሻለ መጠን ማሳለጥ እንችላለን የሚል ሀሳብ ለማቅረብ ነው።
ለሕግ ማስከበር ስራ ውጤታማነት የማህበረሰቡ ድጋፍ ተጠናክሮ መቀጠል እንዳለበትም አስተያየት ሰጪዎቹ አንስተዋል።